ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ታህሳስ 17 ቀን 2017 ዓ.ም የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። ከዚህ ቀደም ቅሬታ የሚቀርብበትን አሰራር በማሻሻል አገልግሎቶችን ወደ አንድ ማዕከል ማምጣት ችያለሁ ሲል የኦሮሚያ ክልል መንግስት አስታወቀ። በአሰቃቂ የጤና ሁኔታ በእስር ላይ የሚገኙ ፖለቲከኞች ሰብአዊ መብቶቻቸው ሊከበሩ እንደሚገባ ተገለጸ። ብልጽግና ፓርቲ ግራና ቀኝ የተወጠሩ ሁለት ጽንፎችን በማጠጋጋት ማዕከላዊ የፖለቲካ አመለካከትን እንደሚያራምድ የፓርቲው ስራ አስፈጻሚ ኮሚቴ አባል ተናገሩ። በትግራይ ክልል በህወሓት መካከል የተፈጠረው አለመግባባት ወጣቱን ለስደት እየዳረገው እንደሚገኝ የትግራይ እናቶች ለአሻም ተናገሩ። ከውጭ የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን በሶሪያ የሚገኙ የኩርዲስታን ታጣቂዎች መሳሪያቸውን ካላስረከቡ ከነመሳሪያቸው በሶሪያ ምድር ይቀበራሉ ሲሉ አስጠነቀቁ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ከዚህ ቀደም ቅሬታ የሚቀርብበትን አሰራር በማሻሻል አገልግሎቶችን ወደ አንድ ማዕከል ማምጣት ችያለሁ ሲል የኦሮሚያ ክልል መንግስት አስታወቀ። በኦሮሚያ ክልል አዳማ ከተማ ማህበረሰቡ አገልግሎቶችን ለማግኘት ሲሰቃዩና ቅሬታ ሲያቀርቡበት የቆየውን ጉዳይ እልባት በመስጠት ከተማ አስተዳደሩ አገልግሎቶችን ወደ አንድ ማዕከል በማምጣት መፍትሄ መውሰዱን የአዳማ ከተማ ከንቲባ ኃይሉ ጀልዴ ተናግረዋል። ለዚህ አገልግሎት ጥራትም 55,000 አመራሮች ወደ ቀበሌ ወርደው እንዲሰሩ ተደርጓልም ያሉት ደግሞ በክልሉ በምክትል ፕሬዚዳንት ማዕረግ የገጠር ልማት አስተባባሪ አዲሱ አረጋ ናቸው። ኢየሩሳሌም አለሙ።
ነዋሪው በኦሮሚያ ክልል የተለያዩ አገልግሎቶችን ከመንግስት ተቋማት ለማግኘት ይቸገሩ ነበር ሲሉ የክልሉ ከፍተኛ የስራ ኃላፊዎች ተደምጠዋል። በዚህም ነዋሪው ለእንግልትና ለከፍተኛ ብክነት በመዳረጋቸው ቅሬታ ሲያሰሙ እንደነበረም ያስታውሳሉ። ይህንኑ ለመቅረፍም በሁሉም የክልሉ ወረዳ ከተሞችን ጨምሮ አገልግሎቱን በማሻሻል በአንድ ማዕከል እንዲሆን ማስቻላቸውንም በመግለጽ ይህንኑ ጅማሮን በስኬት ማስኬድ ከጀመሩ ከተሞች መካከልም ከአዲስ አበባ ከተማ በ100 ኪሎ ሜትር ርቀት ላይ የምትገኘው የአዳማ ከተማ ነች። ከተማ አስተዳደሩ አሻምን ጨምሮ ለሌሎች መገናኛ ብዙኃን አስጀመርኩት ያለውን አገልግሎት ባስጎበኘበት ወቅት አገልግሎቱን ወደ አንድ ማዕከል ያመጣ ነው እንግልትን ለመቀነስና የማህበረሰቡንም ጥያቄ ተከትለን ነው ሲሉ የአዳማ ከተማ አስተዳደር ከንቲባ ኃይሉ ጀልዴ ተናግረዋል። ከዚህ ቀደም የአዳማ ከተማ ማህበረሰብ ከፍተኛ የአገልግሎት ጥራት የነበረ በመሆኑ ለስቃይ ተዳርጓልም ሲሉ ያስታውሳሉ።
አዳማ ውስጥም ብዙ እንግልቶች የነበሩበት፣ ተገልጋዩ በቀላሉ አገልግሎት አግኝቶ መሄድ የማይችልበት ውጣ ውረድ የነበረበት፣ የመረጃ ችግር የነበረበት፣ ፋይል በብዛት የሚጠፋበትና ብዙ ዓመታት አንድ ፋይል ለማግኘት ፈተና ሲሆን የነበረበት ወቅት ነው የነበረው። ይህም ብቻ ሳይሆን ተደራሽነቱም ችግር የነበረበት፣ አገልግሎቱ በከተማ ደረጃም ይሰጣል፣ በክፍለ ከተማ ደረጃም በወረዳም ስለሚሰጥ ግልጽነት ያልነበረውና ፈተና ነበረበት። አጠቃላይ እንደ ሀገር የተጠናው ጥናት የሚያሳየው እኛም እዛ ውስጥ ነን ብለን እንገምታለን። ግልጽነት እንደሚጎለው፣ ተደራሽነት እንደሚጎለው፣ አገልግሎቱም ተጠያቂነትም እንደሚጎለው ነው ስናይ የነበረው።
ለዚህ ነበረ ላሉት የአገልግሎት ብልሹነት እንደ ምክንያት የሚያስቀምጡትም መንግስት አገልግሎቶችን በሴክተር እየተከታተለ ግምገማ የማድረግ ሂደቱ ደካማ መሆኑ ነበር ሲሉም ከንቲባው አብራርተዋል።
የዚህ ሁሉ ማነሻ ሶስት ነበሩ። አንደኛ አገልግሎት እኛ እንደ መንግስት registered አይደለም፣ ማን አገልግሎት ይሰጣል የሚለውን መዝግበን ስለማንይዝ የትኛው አገልግሎት በአግባቡ መልስ አግኝተዋል፣ የትኛው አገልግሎት መልስ አላገኘም የሚለውን የምንከታተልበት platform ደካማ ስለነበር አንዱ እሱ ላይ ነው ሪፎርም የሰራነው። በሁለተኛ ደረጃ አገልግሎቶች እየተሰጡ በተበታተነ ሁኔታ ሲሰጡ የነበሩት አጥጋቢ አልነበሩም። አገልግሎት ቢሰጥም አንድ አገልግሎት አንድ ቦታ ያልቃል። አንዳንድ አገልግሎት cross ነው፣ ከአንድ ሴክተር ወደ ሌላ ሴክተር ይሄዳል። ከክፍለ ከተማ ወረዳ ይሄዳል። ሴክተር ውስጥም ብዙ ሂደቶችን ያልፋል። ይህም መቀነስ ነበረብን።
ግልጽነት፣ ጥራት፣ ተደራሽነትና ተጠያቂነት ያልነበረውን የተበታተነ አገልግሎት ወደ አንድ በማምጣት እልባት ለመስጠት ከተማ አስተዳደሩ አቅዶ መስራቱንም ተናግረዋል። ከትራንስፖርት አገልግሎት ሰጪ ተቋም ውጪ ሁሉንም አገልግሎቶች ወደ አንድ ማዕከል ማምጣት መቻሉንም ይገልጻሉ።
በከተማ ላይ ያሉ 28 ሴክተር 29 ቁጥሩን እንዳልሳሳት ሙሉ ሴክተር አንድ ሴክተር ብቻ ነው የቀረው ውጪ። ትራንስፖርት ሴክተር በራሱ ባህሪ ውጪ ቀርተዋል። በሙሉ እዚህ ገብተዋል። ይሄ ማዕከል እዚህ የከፈትነው እዚህ ብቻ አይደለም።
ክፍለ ከተማም በዚህ መልኩ platform ዘርግተን practice እያደረጉ ነው ያሉት።
የተለያዩ አገልግሎቶችን ለማግኘት ከዞን እስከ ወረዳ ይመላለሱ የነበሩ በተለይም የገጠሩ ማህበረሰብ ተገልጋዮች ስቃይን ለማስቀረት ተችሏልም ሲሉ የሚገልጹት ደግሞ በክልሉ በምክትል ፕሬዚዳንት ማዕረግ የገጠር ልማት አስተባባሪ አዲሱ አረጋ ናቸው። 62 አገልግሎቶች በ37 መስኮቶች ማህበረሰቡን እያገለገሉ ነውም ሲሉ ገልጸዋል።
የመልካም አስተዳደርና የአገልግሎት አሰጣጥ ሁኔታዎች በክልላችን ከዚህ በፊት ዋነኛ የሮሮ መነሻ ነው የነበሩት፣ የቅሬታ መነሻ ነው የነበሩት። በከተሞች አካባቢ ደግሞ በቴክኖሎጂ የተደገፈ የተጠያቂነት ስርዓት ያለው፣ ግልጽነት የተሞላበት እና ከሌብነት የጸዳ ለማድረግ ጥረት እየተደረገበት ያለ የአሰራር ስርዓት መዘርጋት ጀምረናል። ይሄም ጅምሩን በምናይበት ጊዜ ከዚህ በፊት አገልግሎት ለማግኘት ማህበረሰባችን ወደ ወረዳ፣ ወደ ከተሞችና አልፎም ደግሞ እስከ ዞን እስከ ክልል ይመጣ የነበረውን መንገላታት እና መመላለስ ማስቀረት የተቻለበት ሁኔታ ነው ያለው። እንደ pilot project የታየው አዳማ ላይ አሁን እያየ ነው ያለው የአንድ ማዕከል አገልግሎት ነው። ይሄም ውጤታማ በሆነ ሁኔታ ወደ 62 የሚሆኑ አገልግሎቶች በ37 መስኮቶች እየተሰጡ ነው ያሉት በዚህ ከተማ።
ይህንኑ የአገልግሎት ተሞክሮ በቴክኖሎጂ በማገዝ ወደ ሌሎች ከተሞች የማስፋት ስራ እየተከናወነ መሆኑንም አዲሱ አረጋ አስታውቀዋል።
የአንድ ማዕከል አገልግሎት በክልል ደረጃ ማለት ነው። በክልል ደረጃ በተለይ ከኢንቨስትመንት ጋር በተያያዙ ጉዳዮች የአንድ ማዕከል አገልግሎት እንዲጀመር ተደርጓል። ያንን ተሞክሮ በመቀመር ውጤቱ የተሻለ ሆኖ በመገኘቱ በሁሉም የክልሉ ከተሞች በወረዳ ደረጃ ከሚታዩ ከተሞች ጨምሮ የአንድ ማዕከል አገልግሎቶች በቴክኖሎጂ ተደግፈው እንዲጀመሩ አቅጣጫ ተቀምጦ እየተሰራ ነው ያለው።
የማህበረሰቡን ጥያቄና የአገልግሎት እርካታን ለማዳረስ የሁሉንም ዘርፍ አገልግሎቶች ወደ አንድ ማዕከል ለማምጣት የሚሰራው ስራ በ6 ክፍለ ከተሞችና በ19 ወረዳዎች እንደሚቀጥልም የአዳማ ከተማ አስተዳደር ከንቲባ ኃይሉ ጀልዴ አስገንዝበዋል።
በአሰቃቂ የጤና ሁኔታ በእስር ላይ የሚገኙ ፖለቲከኞች ሰብአዊ መብቶቻቸው ሊከበሩ እንደሚገባ ተገለጸ። በእስረኞች ላይ የሚደርሰውን የሰብአዊ መብት ጥሰቶችን በተመለከተና አጠቃላይ የኢትዮጵያን የፖለቲካ መንገድ መነሻ በማድረግ አሻም ከእናት ፓርቲ እንዲሁም ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ጋር ቆይታ አድርጋለች። ይህ በእንዲህ እንዳለም በትናንትናው ዕለት ከእስር የተፈቱት የእናት ፓርቲ የስራ ኃላፊዎች ከአሻም ጋር ቆይታ አድርገዋል። ሚስጥረ ስላሴ ታምራት።
እናት ፓርቲ የአርባ ምንጭና አካባቢው ማስተባበሪያ ኃላፊዎቹ ያለ ፍርድ ቤት ትዕዛዝ ተይዘው ታስረዋል ሲል ታህሳስ 5 ቀን 2017 ዓ.ም ባወጣው መግለጫ ማስታወቁን ተከትሎ አሻም የታሰሩት ኃላፊዎች በምን ሁኔታ ላይ እንደሚገኙና ያለውን አጠቃላይ ሁኔታ በተመለከተ የእናት ፓርቲ የውጭ ግንኙነት ኃላፊ የሆኑትን ጌትነት ወርቁን ማነጋገሯ የሚዘነጋ አይደለም። ታስረው የነበሩት ኃላፊዎች በትናንትናው ዕለት ታህሳስ 16 ቀን 2017 ዓ.ም ከእስር መፈታታቸውን ተከትሎም አሻም በእስር ላይ ከነበሩት የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ ሰብሳቢ ቴዎድሮስ ፋንታይ እንዲሁም የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ የፋይናንስ ጉዳዮች ኃላፊ ሀብተ ገብርኤል ቃይዳ ጋር ቆይታ አድርጋለች። በኢፌዴሪ ህገ መንግስት አንቀጽ 19 ንዑስ አንቀጽ 3 መሰረት አንድ ሰው በታሰረ በ48 ሰዓታት ውስጥ ፍርድ ቤት የመቅረብ ህገ መንግስታዊ መብት እንዳለው በግልጽ ይደነግጋል። ይሁንና እስሩን ሲታሰሩ ህግና ስርዓትን በተከተለ መልኩ እንዳልነበር ያስታወሱት ኃላፊዎቹ ጉዳያቸው ወደ ፍርድ ቤት እንዲቀርብ 8ና 9 ቀናት መቆየት እንደተገደዱ ይገልጻሉ።
በ48 ሰዓት ፍርድ ቤት መቅረብ ነበረብን። ነገር ግን ይህ ባልሆነበት ሁኔታ ውስጥ ሳምንታት አልፎ 8 ቀን ቆይተን እኛ 8 ቀን እነሱ 9 ቀን ቆይቶ ነው ወደ ፍርድ ቤትም ጉዳዩ ያመራው እና ትንሽ ቅር ያለን መንግስት እንደ መንግስትነት የሆነ ነገር ከጠረጠረ ለምን ተጠረጠርን የሚል እሳቤ የለንም። ህግ አክባሪ ዜጋ ነን ሁላችንም። ነገር ግን ተጠርጥረን ስንያዝ ግን ህገ መንግስቱ ተሽሮ መብታችን ሳይከበር ቤተሰብ ራሱ እንዳይጠይቅ ከከተማው ወጣ ብሎ በሚገኝ በጣም ሩቅ ቦታ የትራንስፖርት አገልግሎት የማይገኝበት የፌዴራል ፖሊስ ካምፕ ውስጥ ነው የታሰርነው።
ሲታሰሩ ምንም አይነት ምክንያት ያልተሰጣቸው እንደነበር የሚያስታውሱት ደግሞ የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ ሰብሳቢ ቴዎድሮስ ፋንታይ ናቸው። ክሳችሁ ምን ነበር ለሚለው የአሻም ተጠየቅም ቴዎድሮስ የሽብርና መሰል ክሶች ናቸው በማለት የነበረውን ሁነት እንዲህ ሲሉ ያስረዳሉ።
ክሱ የሚለው ከመስከረም 17 2017 ዓ.ም ጀምሮ ሃይማኖትን ሽፋን በማድረግ ህዝብን መንግስት ላይ ማነሳሳት፣ ሽብር እና በማህበራዊ ድረገጽ ህዝብን የሚያነሳሱ ጽሁፎችን መጻፍ ይላል። ያ የሚመለከተን አይደለም፣ የምናውቀውም አይደለም። ይሄን ቃል ለፍርድ ቤት ሰጥተናል። ይሄ ነው።
አሻም አጠቃላይ የፖለቲካ ምህዳሩን በተመለከተ የእናት ፓርቲ የውጭ ግንኙነት ኃላፊ የሆኑትን ጌትነት ወርቁን እንዲሁም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የአዲስ አበባ ኮሚቴ ሰብሳቢ የሆኑትን አበበ አካሉን አነጋግራቸዋለች። አበበ የሀገር ሀብት እየዘረፉ ያሉና በሕዝብ ላይ በርካታ ወንጀሎችን የሚፈጽሙ ወንጀለኞች በሰላማዊ የፖለቲካ ትግል ላይ ካሉ ፖለቲከኞች እንዲሁም ጋዜጠኞች የተሻለ አያያዝ እንዳላቸው በመግለጽ ማብራሪያቸውን ይጀምራሉ።
በጣም የሚያሳዝነው ኢትዮጵያ ውስጥ በጣም በርካታ ወንጀል የሰሩ፣ የአገር ሀብት የዘረፉ ነፍሰ ገዳዮች፣ ወሮበላዎች ከፖለቲከኞች እስር እጅግ በጣም ዝቅ ባለ መልኩ ሲታዩ እናያለን እና ኢትዮጵያ ውስጥ ፖለቲከኛ መሆን እጅግ ዋጋ የሚያስከፍል፣ መንግስትን መቃወም አሁን ደግሞ ጭራሽ ተባብሶ የመጣበት፣ የፖለቲካ ምህዳሩ እጅግ ጠቦ የምናይበት ወቅት ላይ ደርሰናል። በዚህ መልኩ አልነበረም። በዚህ ደረጃ ላይ ስናየውና ዛሬ ዜጎች አፋቸውን ሞልተው የኢትዮጵያን ፖለቲካ መናገር የማይችሉበት፣ ይህን መንግስት ሰላማዊ ትግልም ጭምር መቃወም በማይችልበት ሁኔታ ላይ የደረስን ይመስላል።
የእናት ፓርቲ የውጭ ግንኙነት ኃላፊ ጌትነት ወርቁ በበኩላቸው በተቃዋሚ ፓርቲ አመራሮች ላይ ከፍተኛ ነገር ግን አግባብነት የሌለው ክትትል እየተደረገ ስለመሆኑ ለአሻም ነግረዋታል።
ከዚህ በኋላ በተለይ ወደ ምርጫ በምንቃረብበት ጊዜ እንግዲህ እነሱ ይሄ 2040 የሚሉትን illusion ማለት ነው፣ 2040 ድረስ እንገዛለን የሚሉት illusion ስላለ ለዚያ ሁሉንም አይነት አፈና፣ ሁሉንም አይነት ግፍ የመፈጸም እድላቸው ሰፊ ነው እና የዛው አካል አድርጌ ነው የማየው።
ተቃዋሚ የፖለቲካ ፓርቲዎች ግልጽ መብታቸው የሆነውን የመሰብሰብ እንዲሁም ሰላማዊ ሰልፍ የመጥራት መብታቸውን እንደተነፈጉ ያስረዳሉ።
መድረኩ ላይ ተቃዋሚ ፓርቲዎችን ማየት አይቻልም። ተቃዋሚ ፓርቲዎች የአዳራሽ ስብሰባ ማድረግ አይችሉም። ተቃዋሚ ፓርቲዎች በአንድ ርዕሰ ጉዳይ ላይ ሰላማዊ ሰልፍ መጥራት አይችሉም። ይሄ ግን ህገ መንግስቱ ላይ የተቀመጠ ዲሞክራሲያዊ መብት፣ ገዢው ፓርቲ ሲፈልግ በፈለገበት ሰዓት የሚጠራበት፣ የፈለገበት ቦታ የሚያደርግበት፣ እኛ ግን ተቃዋሚ ፓርቲዎች ግን ይህን ጥያቄ ስናቀርብ የማይቻልበት ጉዳይ ነው። ከዚህ አንጻር እጅግ በጣም በጠበበ የፖለቲካ ምህዳር ውስጥ ነው እንቅስቃሴ የሚደረገው። ተቃዋሚዎች ይህን ያክል right ኖሯቸው የሚንቀሳቀሱ አይደሉም።
ያለመከሰስ መብታቸው ከመነሳቱ በፊት ከህግ አግባብ ውጪ ወደ እስር የተወሰዱት የህዝብ እንደራሴዎች ምክር ቤት አባሉ ክርስቲያን ታደለ እንዲሁም የአማራ ክልል ምክር ቤት አባሉ ዮሐንስ ቧያለው ከሰሞኑ በከፋ የጤና ሁኔታ ውስጥ እንደሚገኙ ከጠበቃቸው መስማቷን በመግለጽ አሻም መዘገቧ የሚዘነጋ አይደለም። በእስር ቤት ውስጥ ባጋጠማቸው ኢሰብአዊ አያያዝ ምክንያት ለከፋ የጤና መቃወስ የተዳረጉት እኚህ ሁለት ፖለቲከኞች ሕክምና በወቅቱ ለማግኘት ባለመቻላቸው ምክንያት የጤናቸው ሁኔታ ከእለት ወደ እለት እንደባሰበት የሚገልጹ ሐኪሞቻቸውንና ቤተሰቦቻቸውን ዋቢ ያደረጉ መረጃዎችን አሻም ተመልክታለች። ከባድ ቀዶ ጥገና ባደረጉበት ዕለትም ለታማሚ በማይመች ሁኔታ ወደ እስር ቤት መመለሳቸውንና አሁንም በከፍተኛ ሁኔታ ደም እየፈሰሳቸው እንደሚገኝ በመግለጽ በርካታ የሰብአዊ መብት ተሟጋቾች ድርጊቱን እያወገዙት ይገኛሉ። ይህ ሁነት ኢትዮጵያ ትተዳደርበታለች ከሚባለውና በአንቀጽ 21 በጥበቃ ስር ያሉና በፍርድ የታሰሩ ሰዎች መብት በሚለው ድንጋጌው ንዑስ አንቀጽ 1ና 2 ስር በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት እንዳላቸውና ከትዳር ጓደኞቻቸው፣ ከቅርብ ዘመዶቻቸው፣ ከጓደኞቻቸው፣ ከሃይማኖት አማካሪዎቻቸው፣ ከሐኪሞቻቸውና ከሕግ አማካሪዎቻቸው ጋር ለመገናኘትና እንዲጎበኟቸውም እድል የማግኘት መብት እንዳላቸው በቅደም ተከተል በግልጽ ከሚደነግገው የኢፌዴሪ ሕገ መንግስት ጋር የሚጣረስ መሆኑን ያስተዋለችው አሻም በዚህ ጉዳይ ላይ ኢህአፓ ያለው አቋም ምንድን ነው ስትል ለአበበ ጥያቄ አቅርባለች። አበበም በየትኛውም ምክንያት በእስር ላይ የሚገኙ ፖለቲከኞች ሰብአዊ መብቶቻቸው ሊጣሱ አይገባም ሲሉ ምላሻቸውን ሰጥተዋል።
የሚታሰሩ ፖለቲከኞች ሰብአዊ መብታቸው ሊከበር ይገባል። የፈለገ ነገር ቢመጣ አካላዊ ጉዳት ሊደርስባቸው አይገባም። ጤንነታቸው ሊጠበቅ ይገባል። ሊታከሙ ይገባል። የሚመገቡትን የሚለው properly እንደ አንድ እንትን ነው በእንክብካቤ መያዝ ያለባቸው። ፖለቲካውን የተቃወሙት አገር አላፈረሱ፣ አገር ላይ ነፍጥ አንግበውም አይደለም። ስለዚህ ይሄ የሰብአዊ መብትን ማክበር ማለት ዓለም አቀፍ ድንጋጌዎችን ማክበር ጭምር ነው። ለምን ኢትዮጵያን ትዝብት ውስጥ እንጥላታለን? በዓለም አቀፍ ደረጃም ጭምር ጋዜጠኞች በከፍተኛ ደረጃ የታሰሩባት ያለች ሀገር፣ ሰብአዊ መብት በከፍተኛ ደረጃ የሚጣስባት ሀገር፣ የሰብአዊ መብት ድርጅቶች ጭምር ችግር ውስጥ የገቡበትና አንዳንዶች ሲቪክ ማህበራት ጭምር የሚባረሩበት ወቅት ላይ ደርሰናል። ይሄ ደግሞ ተገቢ አይደለም።
ይህንን ጉዳይ በተመለከተ ከአሻም በኩል ጥያቄ የቀረበላቸው ጌትነት ወርቁ በበኩላቸው እንደ አዋሽ አርባ ባሉና የሚታወቁ እስር ቤትና ማጎሪያዎች ብቻ ሳይሆን በመዲናዋ አዲስ አበባ በመሀል ከተሞች ጭምር ኢመደበኛ ጣቢያዎች እንዳሉ በመግለጽ ይህንንም ከዓለም አቀፍ ሁነቶች ጋር እያመሳከሩ አብራርተዋል።
ምን መሰለሽ እንግዲህ ክስ ሂደታቸውንም እየተከታተሉ ያሉ ቢሆን ያለ ክስም ተሰውረው ያሉ፣ እንግዲህ እነዚህ እኮ ስም ስላላቸው ነው፣ የሚጮህም ተቋም ስላላቸው ነው። በስም የማይታወቁ በየቦታው ተሰውረው ያሉ፣ በየቦታው ተሰውረው ብቻ አይደለም torture የሚደርስባቸው፣ በማንነታቸው ጥቃት የሚደርስባቸው፣ በሚከተሉት በሚያምኑት ሃይማኖት ሰበብ torture የሚደርስባቸው፣ psychologically እና physically ማለት ነው የሚደርስባቸው በጣም እልፍ ሰዎች አሉ። ታዝኛለሽ። ሚስትረ ሩቅ አዋሽ አርባ ወይ ሸዋሮቢት እንዳታስቢ።
አዲስ አበባ አፍንጫችን ስር የምንኖርባቸው ህንፃዎች ውስጥ እጅግ አደገኛ ማሰቃያ ቦታዎች አሉ። 1 2 3 4 ብለን መጥራት እንችላለን።
ዜጎች ብሶታቸውን በአደባባይ የመግለጽ መብት አላቸው፣ ይህ መብታቸውም ሊከበርላቸው ይገባል ያሉት አበበ መንግስት የድርድር ሀሳቦችን የሚያቀርበው ለይስሙላ መሆን እንደሌለበትና አገራዊ ምክክር ኮሚሽኑም አሁን እንዳለበት ሳይሆን በተግባር ከመንግስት ጣልቃ ገብነት የተላቀቀ ሊሆን ይገባል የሚል ምክረ ሀሳብ አቅርበዋል። በኢትዮጵያ ውስጥ ያለው የጋዜጠኞችና የፖለቲከኞች እንዲሁም የሰላማዊ ዜጎች የዘፈቀደና ህገወጥ እስር ይቁም፣ የእስር ቤቶችና የማጎሪያ ጣቢያዎች የሰብአዊ መብት አያያዝም ይስተካከል በሚል ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በስፋት እየጎተጎቱ እንደሚገኙ አሻም ከዚህ ቀደም መዘገቧ ይታወሳል።
ብልጽግና ፓርቲ ግራና ቀኝ የተወጠሩ ሁለት ጽንፎችን በማጠጋጋት ማዕከላዊ የፖለቲካ አመለካከትን እንደሚያራምድ የፓርቲው ስራ አስፈጻሚ ኮሚቴ አባል ተናገሩ። የመድብለ ፓርቲ ስርዓትን ከመገንባት አኳያ ጥሩ ስራ እየተሰራ ቢሆንም መንግስት የመሀል ፖለቲካን እያራመደ ነው ማለት እንደማይቻል፣ ይህንንም ለማድረግ ድርድሮች መደረግ እንዳለባቸው አንድ የፖለቲካ ተንታኝ ላሻም ተናግረዋል። ቴዎድሮስ ፍቅሩ።
ለሁለት ተከታታይ ቀናት በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ሲመክር የቆየው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ትናንት አመሻሽ ላይ ስብሰባውን አጠናቋል። ስራ አስፈጻሚ ኮሚቴው በስብሰባው የተለያዩ ውሳኔዎችን ማሳለፉንና ቀጣይ አቅጣጫዎችንም ማስቀመጡን ከፓርቲው ማህበራዊ ትስስር ገጽ አሻም ያገኘችው መረጃ ያመላክታል። ይህ በእንዲህ እንዳለም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባሉና በህዝብ እንደራሴዎች ምክር ቤት የመንግስት ዋና ተጠሪ የሆኑት ተስፋዬ ቤልጂግ ፓርቲያቸው ብልጽግና ፓርቲ ግራና ቀኝ የተወጠሩ ሁለት ጽንፎችን በማጠጋጋት ማዕከላዊ የፖለቲካ አመለካከትን የሚያራምድ መሆኑን ተናግረዋል።
ፖለቲካ መንገድን በመከተል centrist ፓርቲ በመሆን የ centrist ፖለቲካ አመለካከትን በማራመድ ይህንን የፖለቲካ ሪፎርም እናሳካለን ተብሎ ነው በለውጡ ዓመታት ውስጥ ሲሰራ የቆየው። የመሀል ፖለቲካ የሚባለው ምንድን ነው ከሆነ ቀኝ ጫፍንም ግራ ጫፍንም የሆኑ እሳቤዎችን በመከርከምና በመቅረፍ ሚዛናዊነት፣ አካታችነት እና ለሁሉ የሚሆን እሳቤ ማዕከል ያደረገ የፖለቲካ አቅጣጫ እንከተላለን ነው። አንዱ የፖለቲካ ስብራትን በኢትዮጵያ እያጋጠመ ያለውን የፖለቲካ ስብራት ለመሻገር የተመረጠው አቅጣጫ ይሄ ነው።
የፖለቲካ ተንታኙ ጥላሁን ሊበን በበኩላቸው የመድብለ ፓርቲ ስርዓትን ከመገንባት አኳያ ጥሩ ስራ እየተሰራ ቢሆንም መንግስት የመሀል ፖለቲካን እያራመደ ነው ማለት እንደማይቻል፣ ይህንን ለማድረግ ድርድሮች መደረግ እንዳለባቸው ገልጸዋል።
ፖለቲካ መንግስት እያራመደ ነው ለማለት አይቻልም። ለምንድን ነው የማይቻል አልኩት? አሁን የገለጽኩልህ በርካታ ክፍተቶች በመንግስት በኩል ያሉ እንደመሆናቸው መጠን እሱ እንደሚለው ደግሞ ከዚህ ቀደም የነበሩ ተቃርኖዎች ለምሳሌ መድብለ ፓርቲ ማንሳት እንችላለን። አሁን ያለን የፖለቲካ ተቃዋሚ ፖለቲካ ፓርቲዎች አባላት በአባላት ደረጃ ስልጣን ተጋርተዋል፣ ወይም ፌዴራል መንግስቱ ስልጣን ይዟል። ይሄ እንደ ከመድብለ ፓርቲ አንጻር ጥሩ ጅማሮ ነው። ነገር ግን ኢትዮጵያ ውስጥ ያለውን ችግር እስካልፈታ ድረስ ለግለሰብ ብቻ ስልጣን ሰጥተህ የኢትዮጵያ ችግር አይፈታም። የኢትዮጵያ ችግር የሚፈታው እንደ ሀገር ፖለቲካዊ ድርድር ሲኖር፣ በተለይም ደግሞ የህዝብ ጥያቄዎችን መንግስት ሲያዳምጥና መልስ ሲሰጥ ብቻ ነው።
ሌላኛው የብልጽግና ፓርቲ ምክትል ፕሬዚዳንት ተመስገን ጥሩነህ ደግሞ ብልጽግና ፓርቲ የሀገሪቱን ሰላምና ደህንነት የሚያስጠብቅ ተቋማዊ ግንባታ መገንባቱን፣ ነገር ግን ከሰላምና ጸጥታ አንጻርም ከተለመደው እሳቤ አካሄድ ያልወጡ ኃይሎች እንዳሉ ገልጸዋል።
አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ። አሁንም ቢሆን ግን ከለመድንበት ከዚህ በፊት ከነበረው እሳቤ ያልወጡ ኃይሎች አሉ። እነዚህን ኃይሎች ደግሞ ወደ ሰላም የማምጣት ስራ እየተሰራ ነው። ከዚህም ባለፈ ደግሞ የሰላምና ደህንነት ተቋማት ሪፎርም ደግሞ በትልቁ የትኛውም መንግስት ወደ ስልጣን ቢመጣ ሌሎች ስራዎችን ይሰራል እንጂ የሀገር ደህንነት ጉዳይ፣ የሀገር ጸጥታ ጉዳይ በአንድ መንግስት ብቻ የሚገነባ አይደለም። በትውልዶች ቅብብል እያደገ እየጠነከረ የሚሄድ ነውና ከዚህ በፊት የነበረው የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ
ባለፉት ዓመታት የኢኮኖሚ እድገት ካስመዘገቡ 10 ሀገራት መካከል ኢትዮጵያ አንዷ እንደሆነች የገለጹት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የፕላንና ልማት ሚኒስትር ፍጹም አሰፋ በተደረገው የሀገር በቀል ኢኮኖሚ ማሻሻያ የተሻለ ስኬት መመዝገቡን አንስተዋል።
ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ባለፉት ዓመታት ብቻ በአማካይ 7.2 የኢኮኖሚ እድገት ማስመዝገብ ተችሏል።
ያ ብቻ አይደለም፣ በሌሎች የኢኮኖሚ አመላካቾችም የተሻለ አፈጻጸም በኤክስፖርትም ብንል ማስመዝገብ ችለናል። ከአፍሪካ ያለንን ደረጃ በጣም ማሻሻል ችለናል። በምስራቅ አፍሪካ ትልቁን ኢኮኖሚ ገንብተናል ማለት ነው። So የመጀመሪያው ምዕራፍ የሀገር በቀል ማሻሻያ እነዚህን ሁሉ ማሳካት ችሏል።
የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄ ተስፋ ከአሻም ጋር በነበራቸው ቆይታ በዚህ ላይ ምልከታቸውን ሲያስቀምጡ በዋናነት ሚኒስትሯ የሀገሪቱን GDP መመልከታቸውን ገልጸዋል።
ኢኮኖሚ አድጓል ሲሉ ትክክል ነው። በሌላ በኩል ሰው ደግሞ የሚያየው ምንድነው፣ ኢኮኖሚ አድጓል እየተባለ ለምን እንደው የሚቸገረው የሚል ነገር ጥያቄ ሊያነሳ ይችላል። ያ ግን የሀብት distribution፣ የሀብት ክፍፍሉን አያሳይም። GDP የሀብት ክፍፍሉን የሚያሳየን ይሄ Human Development Report የሚባለው ነው። የሀገር በቀል ኢኮኖሚ ውስጥ የተመዘገቡ መመዘኛዎች አሉ፣ indicators። በዛ መሰረት ተሳክቷል ሊሉ ይችላሉ። አሁን አንዱ GDP ነው። ለምሳሌ የኢንዱስትሪ እድገቱ ምን ያህል ነው? የእርሻ እድገቱ ምን ያህል ነው?
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በበኩላቸው በኢትዮጵያ በገጠር የሚኖረው ሰፊ ሕዝብ የሀገሪቱ መሰረታዊ የኢኮኖሚ አቅም መሆኑን ጠቅሰው በአመራርነትና አኗኗር ዘይቤ ግን ችግሮች ስለመኖራቸው አንስተዋል።
በትግራይ ክልል በህወሓት መካከል የተፈጠረው አለመግባባት ወጣቱ ለስደት እየዳረገው እንደሚገኝ የትግራይ እናቶች ለአሻም ተናገሩ። ከአሻም ጋር ቆይታ ያደረጉት የትግራይ እናቶች የፌዴራል መንግስቱ በክልሉ ጣልቃ በመግባት የፖለቲካ መረጋጋት ስራን መስራት እንደሚገባው አመልክተዋል። መሰረት ነቃ።
በትግራይ ክልል በተለይ በህወሓት መካከል የተፈጠረውን አንጃ ተከትሎ እናቶች ደረሰብን ያሉትን ማህበራዊና ምጣኔ ሀብታዊ ቀውስ ለአሻም ተናግረዋል። መረጃውን ከመስጠት ባሻገር ስማችን አይጠቀስ ያሉት እናቶቹ ካሁን ቀደም የትግራይ እናት ከለቅሶ ወጥታ አታውቅም ብለዋል። ሁለቱ የህወሓት አንጃዎች የትግራይ እናት ሰርታ ራሷንም ቤተሰቧንም እንዳታኖር የማድረግ ተግባር ላይ ተሰማርተዋል ሲሉ አሁናዊ ወቅታዊ ሁኔታውን ገልጸዋል። በተለይ የክልሉ ጊዜያዊ መንግስት በሚጠራው ስብሰባ የሚሳተፉ የማህበረሰብ ክፍሎች ብልጽግና ናችሁ የሚል ፍረጃ እየደረሰባቸው እንደሆነም አብራርተዋል። ይኸውን የህወሓት መከፋፈል ተከትሎ የክልሉ ወጣት ለስደትና መሰል እንግልት እየተዳረገ እንደሚገኝ ነው እናቶቹ አብራርተው የተናገሩት። በመሆኑም የፌዴራሉ መንግስት ጣልቃ ይግባልን ሲሉ ነው በአሻም በኩል ጥሪ ያቀረቡት።
ሰላም እንዳይመጣ የትግራይ እናት ከለቅሶ ወጥታ ትንሽ ሰርታ እንዳትበላ እሳት እያቃጣጠሉ ነው። ካድሬዎቹም በቃ በሱ ልክ በቃ የጊዜያዊ መንግስት ተልኮ የመጣ ሰው ስብሰባ ምናምን ከወጣን አንቺ ብልጽግና ነሽ፣ ስቃይ ላይ ነው የምንገኘው እና ፌዴራል መንግስት እንዲደርስልን እና ድሮም ሀገርና ክልል ሲለያዩ ነው በቃ እንዲህ ጉድ ያደረጉን። እኛ በማናውቀው ነገር ነው ይሄ ሁሉ ህልቂት የደረሰን። አሁን ግን ያ ህልቂት አብቅቶልን ወደ ሰላም በቃ መንግስት ይድረስልን።
ሕጂ ኣብ ክልቲኦም ተፈጢሩ ዘሎ ኣፈላላይ
አሁን ላይ በሁለቱ አካላት የተፈጠረው ልዩነት በህዝቡ ላይ ከፍተኛ የሆነ ተጽዕኖ ፈጥሮበታል። በተለይ ወጣቱ በህገ ወጥ መንገድ እየተሰደደ ይገኛል። ከሁሉ በላይ ደግሞ በሴቶች ላይ ነገሮች ከብደውብናል።
ከቢድ እዩ ዘሎ በተለይ ደቂ ኣንስትዮ።
እና ግን የትግራይ እናት ጠለቅ ብለህ መጥቶ የሚያየኝ አካል ቢኖር በጣም የሚያሳዝን ነው። በቃ እናት ሶስት ልጇ አራት ልጇ አጥታ ጩኻ እንዳታለቅስ እንኳን በቃ በረሃብ ተጠቅልላ እየየ እያለች ነው የምታድረው።
የክልሉ ነዋሪ ዛሬ ላይ ለችግር ተጋልጧል የሚሉት ነዋሪዎቹ በማከልም እርዳታውም ያን ያክል ነው ብለዋል። በተለይ በተወሰነ መንገድም ቢሆን የሚቀርበው እርዳታ ለማህበረሰቡ የሚደርስበት እድል አነስተኛ መሆኑን ተናግረዋል። ዛሬ ላይ የክልሉ ወጣት የሚፈልገው ሰላም ነው የሚሉት የክልሉ እናቶች ወጣቱ የምንም አይነት የጦር መሳሪያ ድምጽ መስማት አይፈልግም ሲሉም አክለዋል። አያይዘውም ፍትሐዊ በሆነ መንገድ የክልሉ ተፈናቃዮች ወደ ቀደመ ስፍራቸው መመለስ እንደሚገባቸው ጠቁመዋል።
ማለም በረሃብ እነሱ የሰሩት ሴራ እኮ ረሃብ በቃ እርዳታ የለ ምን የለ። አሁን አንድ ወይ ቀይ መስቀል ወይ ምናምን ድርጅት ከመጣ ለተፈናቃይ ተብሎ ፍርናሽ፣ ድስት፣ በቃ የሆነ ቁሳቁስ ይመጣል። የሴቶች ማጸዳጃ ሞዴስ፣ ፓንት ሳይቀር እነሱ ናቸው ዘርፎ የሚወስድ። ማንም ማህበረሰብ አይጠቀምም። ማን ይሰጠዋል? የአዲስ ትውልድ ደግሞ እናንተ በዘመራችሁት እኛ አንዘምርም፣ በቃ ይበቃናል፣ ጦርነት ሰው የሚፈጅና ወጣት የሚበላ ነው እያለ ነው።
በተለይ ወጣት በቃ ሰላም ኢና ንደሊ በቃ ድሕሪ ሕጂ።
በተለይ ወጣቱ ሰላም ነው የሚፈልገው። አሁን ላይ ምንም አይነት የመሳሪያ ድምጽ መስማት አንፈልግም። በፍትሐዊና በዲሞክራሲያዊ መንገድ ተፈናቃዮች ወደ ቦታቸው መመለስ ይገባቸዋል። ይህ እስኪሆን ድረስ ደግሞ ወጣቶች ጥያቄ ማቅረባችንን እንቀጥላለን። ተፈናቃዮች በዳስ ውስጥ በረሃብና በብርድ እየተሰቃዩ ናቸው።
እዚ እውን ንዳግም ጥፍኣት መጀመርያ ዘታለልኩምና ይኣክል።
ህዝብና እንትን ይኾና ኢሉ ይሆ ኢሉ ኣሎ መንእሰይ ማለት እዩ።
ይሄ ቡድን ከመጣ የትግራይ እናት በቃ ለቅሶ እየየ ነው ትርፏ የትግራይ እናት በቃ። ምክንያቱ ትግራይ በጫረው እሳት የኢትዮጵያ እናትም አለቅሳለች፣ የኤርትራ እናትም አለቅሳለች። እና ለምን ስል እሺ ጥፋቱ የኛ አይደለም፣ የነ የህወሓት ጥፋት አድርጎ ወስዶ ፌዴራል መንግስት እኛም የኢትዮጵያ አካል ነን እንዲደርስልን ጣልቃ ገብቶ እንዲደርስልን። 4 ዓመት ሙሉ ተሰቃይተን ያው 5 ዓመት ልንይዝ ነው። ምን ነው ጀርባው እንደሰጠን ይቀራል የፌዴራል መንግስት ለምን? እና እሱ ገብቶ ካላረጋጋ በጣም አደጋ ነው። በቃ ከባድ ነው። እኔ ይኸውልህ ቤት ክራይ መሬት ወር እየሸጡ ነው አሁን በቃ መሄዳችን ለማይቀር ለምን እያሉ 35,000 ካሬ የሚባል ለአንድ ሀብታም፣ ድሃ ግን በቃ እየተሰቃየ በቤት ክራይ።
ከአሻም ጋር የስልክ ቆይታ የነበራቸው ነዋሪዎቹ አለን የሚሉትን የመፍትሄ ሀሳብ የገለጹ ሲሆን በተለይ ጊዜያዊ አስተዳድሩ እንዲጠናከር ማድረግ ካስፈለገ ከሁለቱም አካላት የተወጣጡ ብሎም በፌዴራል መንግስቱ እውቅና ካላቸው የፖለቲካ ፓርቲዎች የተወጣጣ ምክር ቤት ማቋቋም ያስፈልጋል ባይ ናቸው። አክለውም ይሄው ምክር ቤት ወደ ሰላም ሊያመራን ይችላል የሚል ተስፋ እንዳላቸው ገልጠዋል። በሌላ በኩል አሻም የክልሉ እናቶች ደረሰብን ያሉትን ማህበራዊና ምጣኔ ሀብታዊ በደል ተከትሎ በደብረ ጽዮን ገብረ ሚካኤል ለሚመራው ህወሓትና በጊዜያዊ አስተዳደሩ ለሚመራው ህወሓት ስልክ የደወለች ሲሆን ሊሳካ ባለመቻሉ ምላሻቸውን በዘገባው ማካተት አልተቻለም። ሁለቱም ህወሓቶች ምላሽ በሰጡኝ ጊዜ አሻም ታስተናግዳለች።
በኢትዮጵያ የወባ ወረርሽኝ አሳሳቢ ደረጃ ላይ መድረሱን የዓለም ጤና ድርጅት አስታወቀ። በኢትዮጵያ በ2024 በአንድ ዓመት ውስጥ 8.4 ሚሊዮን የወባ ታማሚዎች ቁጥር የተመዘገበ ሲሆን ይህም በታሪክ ከፍተኛው አድርጎታል ተብሏል። ተጨማሪ ያለን። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር ከ2024 መጀመሪያ ጀምሮ በመላው ኢትዮጵያ ከ8.4 ሚሊዮን በላይ የወባ ታማሚዎች መመዝገባቸውን አስታውቋል። ይህም በአንድ ዓመት ውስጥ በሀገሪቱ ከመቼውም ጊዜ በላይ የተመዘገበው ከፍተኛው የቫይረሱ ተጠቂዎች ቁጥር መሆኑን የዓለም ጤና ድርጅት ባወጣው የኢትዮጵያ ጤና ክላስተር ሪፖርት ላይ ገልጿል። በምስራቅ አፍሪካ ሀገር ውስጥ ከሞላ ጎደል ሁሉም አካባቢዎች አንድ ጉዳይን ሪፖርት ማድረጋቸውን በመጥቀስ ብዙዎቹ እነዚህ አካባቢዎች ከወረርሽኙ ደረጃ አልፈዋል ብሏል። ወባ በኢትዮጵያ የተስፋፋ ሲሆን ከ2000 ሜትር ከፍታ በታች በሆኑ አካባቢዎች የሀገሪቱን 3/4 የሚሸፍነው የቆዳ ስፋትን ይሸፍናሉ። በእነዚህ አካባቢዎች ከሚኖረው የሀገሪቱ ሕዝብ 69% የሚሆነው ሕዝብ አደጋ ተጋርጦበታል። በተለምዶ የወባ በሽታ በሀገሪቱ የመጀመሪያ ደረጃ የዝናብ ወቅት ተከትሎ በመስከረምና በታህሳስ መካከል እንዲሁም ሁለተኛው የዝናብ ወቅት በኋላ ከሚያዝያ እስከ ግንቦት ድረስ በስፋት ይታያል። የዓለም አቀፍ የሕክምና በጎ አድራጎት ድርጅት ሜዲሲን ሳንስ ፍሮንትሬስ በኢትዮጵያ እየተከሰተ ያለውን የወባ ወረርሽኝ ለመቆጣጠር አስቸኳይ ምላሽ እንዲሰጥ በቅርቡ ጠይቋል። የበጎ አድራጎት ድርጅቱ በዚህ ዓመት በኢትዮጵያ የወባ በሽታ ወደ ታይቶ በማይታወቅ ደረጃ በማሻቀቡ በጣም ከባድ በሆኑት በሁለቱም ክልሎች ማለትም በኦሮሚያና በጋምቤላ ምላሽ እየሰጡ እንደሚገኙ ገልጾ ነበር። በዚህም በኦሮሚያ ክልል ለዓመታት የዘለቀው የጸጥታ ችግርና የጤና አገልግሎት አቅርቦት ውስንነት ሰዎች ከጊዜ ወደ ጊዜ ለወባ እንዲጋለጡ እንዳደረጋቸው ገልጿል። በክልሉ በነሐሴ 2023 እና በነሐሴ 2024 መካከል የወባ ታማሚዎች ቁጥር በ5 እጥፍ ጨምሯል። በተጨማሪም በጋምቤላ ክልል ከ50 ሺህ በላይ ስደተኞች በሚኖሩበት የኩሌ ስደተኞች መጠለያ ካምፕ በ2024 የወባ በሽታ ካለፈው ዓመት ጋር ሲነጻጸር በ150% ከፍ ማለቱን አስታውቋል። የዓለም ጤና ድርጅት በጥቅምት ወር ባወጣው ሪፖርቱ ከጥር 1 2023 እስከ ጥቅምት 20 2024 ባለው ጊዜ ውስጥ በኢትዮጵያ ከ7.3 ሚሊዮን በላይ የወባ በሽተኞችና 1157 ሰዎች መሞታቸውን ገልጾ ነበር። ወባ በኢትዮጵያ ከፍተኛ የህብረተሰብ ጤና ተግዳሮትን ፈጥሯል። በዚህም 75% የሚሆነው የመሬት ስፋት ለወባ ተጋላጭ ነው ተብሎም ይታሰባል። በግጭቶች በተጎዱ አካባቢዎች ያሉ ተግዳሮቶችና የጤና ተቋማት አገልግሎት መስጠት ባለመቻላቸው ምክንያት የወባ ሕክምናን ጨምሮ አስፈላጊ የጤና አጠባበቅ አገልግሎቶችን በጤና ተቋማት ለማዳረስ በተግዳሮትነት ተነስተዋል። በሀገሪቱ ውስጥ ሌሎች ተመሳሳይ የበሽታ ወረርሽኝና ሰብአዊ ድንገተኛ አደጋዎች መኖራቸው እነዚህን ተግዳሮቶች የበለጠ ያባብሰዋል ሲል ድርጅቱ ገልጾ ነበር። የዓለም ጤና ድርጅት በስድስት ጎረቤት ሀገራት ማለትም በጅቡቲ፣ ኤርትራ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንና ሱዳን በተከሰቱት ወባና ሌሎች በሽታዎች ሳቢያ ቀጠናው ስጋት እንዳለበት ገምግሟል። በኢትዮጵያ ከ2020 እስከ 2024 በየዓመቱ ሪፖርት የተደረገው ቁጥር መጨመርና ከተጠበቀው ስርጭት ጊዜ በላይ ወረርሽኙ መቆየቱን አሳይቷል። በሐዋሳ ከተማ ለሚከበረው ዓመታዊው የቅዱስ ገብርኤል የንግስ በዓል ያለ ጸጥታ ስጋት ተጀምሮ እንዲጠናቀቅ ዝግጅት መደረጉን የሲዳማ ክልል የጸጥታ ቢሮ ለአሻም ተናገረ። አክለውም በተለይም ምዕመናን ወደ ከተማዋ በሚገቡበት ወቅት መንገድ ላይ የጸጥታ ችግር እንዳይገጥማቸው ከኦሮሚያ ክልል ጋር ውይይት በማድረግ በጋራ እየሰሩ እንደሚገኙም ኃላፊው ለአሻም ነግረዋታል። ፍራውል ኃይሉ።
በሲዳማ ክልል ሐዋሳ ከተማ በዓመት ሁለት ጊዜ በኦርቶዶክስ እምነት ተከታዮች ዘንድ የሚከበረው ዓመታዊ የቅዱስ ገብርኤል የንግስ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊው የሰላምና ጸጥታ ቅድመ ዝግጅቶች ማድረጉን የሲዳማ ክልል ጸጥታ ቢሮ ለአሻም ተናገረ። የጸጥታ ቢሮ ከፊታችን ታህሳስ 19 ቀን 2017 ዓ.ም ለሚከበረው ክብረ በዓል በሰላማዊ መንገድ ተከብሮ እንዲጠናቀቅ ከገዳሙ አባቶችና ከማህበረሰቡ ጋር በመተባበር ውይይት ተደርጎ መግባባት ላይ መድረሱን የክልሉ ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ተናግረዋል። አክለውም በተለይ ምዕመናን ወደ ከተማዋ በሚገቡበት ወቅት መንገድ ላይ የጸጥታ ችግር እንዳይገጥማቸው ከኦሮሚያ ክልል ጋር ውይይት በማድረግ በጋራ እየሰሩ መሆኑንም ለአሻም ነግረዋታል።
ቅንጅት የሚፈልጉ ስራዎች ከአዲስ አበባ እስከ ሐዋሳ ባሉ መንገዶች ላይ ከኦሮሚያ ብሔራዊ ክልላዊ መንግስት በቅንጅት እየተሰራ ነው ያለው። መንገዱ ላይ ምንም አይነት ችግር እንዳይኖር፣ ከዛ ባለፈ በከተማ ውስጥ በቆይታቸው የሚያጋጥሙ ማንኛውም ችግር እንዳይኖር ከህብረተሰቡ ጋር ውይይት ተደርጓል። ከጸጥታ አካሉ ጋር በዚህ በ2-3 ቀን ውስጥ ማንኛውም እንግዳ ከተማ ውስጥ መጥቶ ማብራት አካባቢ መንገድ ተሳስቶ መታጠፍ በሌለበት ቦታ ላይ ቢታጠፍ ቅጣት እንዳይኖረው ውሳኔ ተላልፈዋል። በሌላ መልኩ ከገዳሙ አባቶች ጋር ከፍተኛ ውይይት ተደርጓል። ከዚህም ባለፈ የሲዳማ ክልል መንግስት የጸጥታና የደህንነት ስራዎችን በየጊዜ ራሱን እያሳደገ የመጣበት ሁኔታ ነው ያለው። በዋናነት ከሰው አልባ በሆኑ ቴክኖሎጂዎች ወንጀሎችን የሚቆጣጠርበት ስርዓቶችን የማዘመኑ ስራ በጣም በስፋት ተሰርቷል።
ኃላፊው የክብረ በዓሉ ሙሉ እንቅስቃሴ በሰው አልባ ቴክኖሎጂ እንደሚቆጣጠሩት ጠቅሰው በምዕመኑ ላይ የሚፈጠሩ ማናቸውንም ችግሮች ለመፍታት የሚያስችሉ ሁለት ችሎቶች መቋቋማቸውንም ለአሻም ገልጸዋል።
በዘንድሮ ዓመት ሙሉ አጠቃላይ የኩነቱን እንቅስቃሴ በሰው አልባ ቴክኖሎጂና በአካባቢ ላይ የሚገኙ አንዳንድ የስውር ስራዎች ደግሞ መንግስት በራሱ ስትራቴጂ የሚሰራቸው ስራዎች ይኖራሉ እዚህ ሚዲያ ላይ በማይነገር መልኩ። ከዛ ባለፈ በማንኛውም እንግዳ ላይ የሚፈጠር ማንኛውም ችግር ካለ ደግሞ ጊዜያዊ ችሎቶች አደራጅተናል። ሁለት ጊዜያዊ ችሎቶች አቃቤ ሕግ፣ ፍርድ ቤት ዳኛ፣ መርማሪ ፖሊስ በጋራ በጣምራ ሁለት ማዕከላት ላይ ይህንን ስራ 24 ሰዓት ይሰራሉ።
በከተማዋ የሚገኙ ማናቸውም የአገልግሎት ሰጪ ተቋማት በበቂ መልኩ ለሕዝቡ አገልግሎት እንዲሰጡና የዋጋ ጭማሪዎች እንዳይደረጉ ቅድመ ዝግጅቶችን መጠናቀቃቸውን አለማየሁ ጢሞቴዎስ አክለው ለአሻም ነግረዋታል።
አምና ታስታውሱ እንደሆነ ሁለት ሞባይል የሰረቁ በዕለቱ እዛው ተይዞ እዛው 2 ዓመት የተፈረደባቸው ሂደቶች ነው የነበረው። በዘንድሮም ከዚህ ጋር ተያይዞ ዋጋ ጭማሪ ሆቴሎች ላይ፣ ሌሎች በምግብ በመጠጦች፣ ሌሎች ላይ በፊት ሲሸጡ ከነበረበት ዋጋ እንዳይጨምሩ ከአገልግሎት ሰጪ ተቋማት ጋርና ከሐዋሳ ከተማ ነዋሪዎች ጋር በትናንትናው ዕለት እኔ በመራሁት መድረክ ላይ ውይይት አድርገን በጋራ ተግባብተናል። በአጠቃላይ ክልሉ ውስጥ ያለው እንቅስቃሴ ሰላማዊ በመሆኑ በዓሉን ለመታደም የመጡ እንግዶች በማንኛውም ቦታ ችግር ካጋጠመው 7614 ላይ በመደወል ማንኛውንም መረጃ በመስጠት ከጸጥታ አካሉ ጋር በቀላሉ መገናኘት የሚችል መሆኑን እገልጻለሁ።
በሐዋሳ ከተማ በተወሰነ መልኩ የነዳጅ እጥረቶች እንደሚስተዋሉና ለዚህም የሰው ሰራሽ ችግሮችና የአቅርቦት ችግር መኖራቸውን ኃላፊው አንስተው በዚህ ክብረ በዓል ወደ ከተማዋ የሚገቡ የበዓሉ ታዳሚዎች በዚህ ችግር እንዳይጉላሉ ማደያዎች ላይ ቅድመ ዝግጅቶች መደረጋቸውንም ገልጸዋል።
ለሐዋሳ ከተማ ላይ የነዳጅ ችግርና እጦት እንዳለ ተደርጎ ይወራል። በእርግጥ እሱ ያለ ነው። የዚህ ምንጩም መነሻውም ሁለት መሰረታዊ ነገር ነው። አንደኛው ሰው ሰራሽ የሆኑ ችግሮች ናቸው። ሁለተኛው ደግሞ አቅርቦት ጋር ያለ ችግር ነው። ከአቅርቦት ጋር ያለው ችግር ከአምናው ዘንድሮ በምናይበት ጊዜ ሐዋሳ ከተማ ላይ አምና ከገባው በዚህ በ5 ወር ውስጥ ዘንድሮ 3.5 ሚሊዮን ሊትር ማነስ ያሳያል። ይህን ከሚመለከተው ክፍል ጋር ከንግድና ቀጠናዊ ትስስር ሚኒስቴር ቢሮ ሚኒስቴር መስሪያ ቤቱ ጋር የሚመለከተው የክልል ንግድ ቢሮ ኃላፊዎች ሪፖርት ያቀረቡበት ሁኔታ ነው ያለው። ከዛ ባለፈ ለበዓሉ ለሚመጡ ለበዓሉ ታዳሚዎች ተብሎ ማደያዎች ዝግጁ ተደርጓሉ። ለዚህም ከገዳሙ አባቶች ኮፖን በመውሰድ ሄዶ መቅዳት የሚችሉ መሆኑን በዚህ አጋጣሚ ለማሳሰብ እወዳለሁ።
ለበዓሉ ወደ ሐዋሳ ከተማ የሚመጡ ምዕመናን ያለምንም ሀሳብ ወደ ስፍራው በመምጣት በዓሉን እንዲያከብሩ የጸጥታ ቢሮ ኃላፊው አለማየሁ ጢሞቴዎስ በአሻም በኩል ጥሪ አቅርበዋል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን።
የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን በሶሪያ የሚገኙት የኩርዲስታን ታጣቂዎች መሳሪያቸውን ካላስረከቡ ከነ መሳሪያቸው በሶሪያ ምድር ይቀበራሉ ሲሉ አስጠነቀቁ። አንካራ የኩርዲስ ሚሊሻ መፍረስ እንዳለበት ደጋግማ በመግለጽ ዩናይትድ ስቴትስ ሚሊሻዎችን ከመርዳት እንድትቆጠብ ስትጠይቅ ቆይታለች። ናትናኤል በላይነህ።
የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን በዚህ ወር መጀመሪያ የሶሪያው በሽር አልአሳድ መንግስት ከወደቀ ወዲህ በተርኪ ከሚደገፉ ታጣቂዎችና በሌሎች ታጣቂዎች መካከል ጠብ ከተፈጠረ ወዲህ የኩርዲስ ታጣቂዎች መሳሪያቸውን ካላወረዱ በሶሪያ ምድር እንደሚቀበሩ አስጠንቅቀዋል።
Her iki ülkenin de bekasına kasteden
ከእስላማዊ መንግስትና ከኩርዲስታን ታጣቂዎች ጀምሮ የተርኪና የሶሪያ ቀጣይነት ላይ አደጋ የሚጥሉ የአሸባሪ ቡድኖች ሁሉ ጭንቅላት ለመስበር ዝግጁ ነን። በካቢኔ ስብሰባው እንዳልኩት የቀደመው ሁኔታ የሚያዋጣ አይደለም።
Bölücü caniler ya kendileri silahlara
አልአሳድ በታህሳስ ወር ከስልጣን መወገዱን ተከትሎ አንካራ የኩርዲሽ ሚሊሻ መበተን እንዳለበት ደጋግማ ስትናገር የቆየች ሲሆን በሶሪያ የወደፊት ዕጣ ፈንታ ላይ ምንም ቦታ እንደሌለውም አስረግጣ ተናግራለች። የሶሪያ የአመራር ለውጥ የሀገሪቱን የኩርዲስት አጀንዳዎች ወደ ኋላ አድርጓል ሲሉ ኤርዶጋን ተናግረዋል። የሶሪያ ጉዳይም ከተርኬ በላይ የሚያሳስበው ሀገር እንደማይኖር ጠቁመዋል።
Başkaları için
ገንጣይ ታጣቂዎች መሳሪያቸውን ያስረክባሉ ወይ ደግሞ ከነመሳሪያቸው በሶሪያ ምድር ይቀበራሉ። ተመልከቱ፣ ለሌሎች ሀገራት የሶሪያ የደህንነት ጉዳይ ተቀዳሚ ላይሆን ይችላል። 910 ኪሎ ሜትር እኛ ድንበር ለመጋራት ለእኛ ግን መሰል ቅንጦት የለብንም። ሶሪያ በፍጥነት በሁለት እግሯ በቆመች ቁጥር ወደ ሀገራቸው በፈቃደኝነት የሚመለሱ ሰዎች ቁጥር ይጨምራል። ለበርካታ ጊዜያት በድንበሮች መውጣትና መግባት እንፈቅዳለን።
910 kilometre sınırımızın olduğu bir
ተርኬ እንደ አውሮፓውያን አቆጣጠር ከ1984 ጀምሮ በተርኬ መንግስት ላይ ያመጸውን የህገ ወጥ የኩርዲስታን የሰራተኞች ፓርቲ ሚሊሻን የዩናይትድ ስቴትስ አጋር የሆነው የሶሪያ ዲሞክራቲክ ኃይሎች ዋና አካል እንደሆነ ትመለከተዋለች። የኩርዲስታን ሰራተኞች ፓርቲ በአሜሪካና በአውሮፓ ህብረት በአሸባሪነት ተፈርጇል። በተጨማሪም ኤርዶጋን ተርኬ በቅርቡ ቆንስላ ጽሕፈት ቤቱን በአሌፖ እንደሚከፍት ገልጸዋል።
De Şam'da, Hama'da
ባለኮከቡና ግማሽ ጨረቃ ባንዲራችንን በሶሪያ አሌፖ፣ በደማስቆና ሌሎችም ከተሞች ጎን ለጎን ሲውለበለቡ ማየት እንፈልጋለን። በቅርቡ በአሌፖ ቆንስላ ጽሕፈት ቤታችንን እንከፍታለን። የአዲሱ አስተዳደር መሪ አህመድ አልሻራ በተለያዩ ሶሪያን በሚጠቅሙ ዘርፎች የሚሰራቸውን ስራዎች ልናግዘው እንችላለን።
Halep Başkonsolosluğumuzu
ይህ በእንዲህ እንዳለ የተርኬ ጦር በሰሜናዊ ሶሪያና ኢራቅ 20 የኩርዲስታንና አንድ የእስላማዊ መንግስት ታጣቂዎችን መግደሉን ባወጣው መግለጫ አስታውቋል። ምርመራችን በብቃትና በቆራጥነት ይቀጥላል ሲልም አክሏል። በአሸባሪነት ከተፈረጀው የሰራተኞች ፓርቲ ወይም ኩርዲስታን ታጣቂዎች ጋር እስካሁን በተደረገ ጦርነት ከ40 ሺህ በላይ ሰዎች ህይወት ተቀጥፏል። አንካራ በሰሜን ሶሪያና ኢራቅ አካባቢዎች በመደበኛነት ድንበር ተሻጋሪ የአየር ድብደባዎችና ወታደራዊ እንቅስቃሴዎችን ስታካሄድ ቆይታለች። ዝርዝር ዘገባውን ስናዘጋጅ አልጀዚራና ሮይተርስን በእማኝነት ተጠቅመናል።
በአዘርባጃን አየር መንገድ የመንገደኞች አውሮፕላን በካዛኪስታን ግዛት ተከስክሶ ቢያንስ 38 ሰዎች ሕይወት እንዳለፈ ተገለጸ። 62 ተሳፋሪዎችንና አምስት የአውሮፕላኑ የበረራ ሰራተኞችን ይዞ የነበረው አውሮፕላኑ ከመከስከሱ በፊት በድንገተኛ አደጋ ለማረፍ ተገዶ እንደነበር ተሰምቷል። ግሮዚኒ የሩሲያ ከተማ እየተጓዘ የነበረ ነው። የአዘርባጃን አቃቤ ሕግ ጽሕፈት ቤትም ቀደም ሲል በአውሮፕላኑ ውስጥ ከነበሩት 62 ሰዎች 32ቱ መትረፋቸውን ገልጾ ነበር። የአዘርባጃን አየር መንገድም ምርመራው እስኪጠናቀቅ ድረስ ከባኩ ወደ ሩሲያ ቼቺኒያ ክልል የሚያደርጋቸውን በረራዎች በሙሉ አግጃለሁ ብሏል። በአውሮፕላን ውስጥ የአዘርባጃን፣ ሩሲያ፣ ካዛኪስታንና ኪርጊስታን የመጡ ዜጎች እንደነበሩ ተገልጿል። የካዛኪስታን ባለስልጣናት የመንግስት ኮሚኒኬሽን አደጋውን እንደሚያጣራና አባላቶቹን ወደ ስፍራው እንደሚሄዱ ገልጿል። የአዘርባጃን ፕሬዝዳንት የሆኑት ኢልሃም አሊየቭ በትናንትናው ዕለት ሊደረግ የታሰበውን የመሪዎች ጉባኤ ላይ ለመሳተፍ ወደ ሩሲያ ሊያደርጉት የነበረውን ጉዞም አቋርጠዋል። ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ከዚህ ቀደም ቅሬታ የሚቀርብበትን አሰራር በማሻሻል አገልግሎቶችን ወደ አንድ ማዕከል ማምጣት ችያለሁ ሲል የኦሮሚያ ክልል መንግስት አስታወቀ። በአሰቃቂ የጤና ሁኔታ በእስር ላይ የሚገኙ ፖለቲከኞች ሰብአዊ መብቶቻቸው ሊከበሩ እንደሚገባ ተገለጸ። ብልጽግና ፓርቲ ግራና ቀኝ የተወጠሩ ሁለት ጽንፎችን በማጠጋጋት ማዕከላዊ የፖለቲካ አመለካከትን እንደሚያራምድ የፓርቲው ስራ አስፈጻሚ ኮሚቴ አባል ተናገሩ። በትግራይ ክልል በህወሓት መካከል የተፈጠረው አለመግባባት ወጣቱን ለስደት እየዳረገው እንደሚገኝ የትግራይ እናቶች ለአሻም ተናገሩ። ከውጭ የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን በሶሪያ የሚገኙ የኩርዲስታን ታጣቂዎች መሳሪያቸውን ካላስረከቡ ከነመሳሪያቸው በሶሪያ ምድር ይቀበራሉ ሲሉ አስጠነቀቁ። ለዛሬ ሐሙስ ታህሳስ 17 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።